السلام عليكم ورحمة الله وبركاته። إنا لله وإنا إليه راجعون። አላህ ለእናትና አባታቸው ሶብሩን ጽናቱን ይስጣቸው፣ ትዕግስቱን ይስጣቸው። ቦሌ አዲስ አበባ ክፍለ ከተማ አራብሳ በሚባለው ሁለት ህጻን ልጆች ህይወታቸውን አጥፍታለች የቤት ሰራተኛ። አንዷ የ2 አመት፣ አንዷ የ4 አመት አንቃ፣ የ4 አመቷን አንቃ በመግደል የ2 አመቷን አርዳ በመጣል ህይወታቸውን አጥፍታለች። ምን አይነት ጊዜ ላይ ነው የደረስነው? እንደዚህ ጭካኔ ምን ሆነን ነው? ህጻን ልጆች ምን ባጠፉ? ምን ጥፋት ኖሮባቸው ነው እነዚህ ህጻን ልጆች? እውነት ልብ ይሰብራል። አንዱ ሀዘን አጥንት ይሰብራል። አንዳንዱ ሀዘን በጣም ነው አጥንት የሚሰብረው። እና ወገኖቼ፣ ሰው ስንቀጥር ቢያንስም ቢያድግም ልጅ ነው የምናስይዘው። ልጅ የምናስይዘው ሰዎች ልጆቻችንን ለታማኝ ሰው መስጠት አለብን። ስበቡን ማድረስ አለብን። በተለይ በህፃን ልጆች ላይ አሁን ብቻ ሳይሆን ተደጋጋሚ ነው። ይዘው ይጠፋሉ፣ እንደዛው ህይወት ያጠፋሉ። ስለዚህ ሰራተኛ ስንቀጥር ጥብቅ ጥብቅ ታማኝነት ያለውና ጥብቅ ተያያዥ ያለው፣ ቢያንስ ቢያንስ እንኳ ትንሽ ብንችል ብንችል ማንነቷን አውቀን አጣርተን፣ ልጆቻችን ደግሞ ለትንሽ ቀንም ቢሆን ከኛ ጋር አድርገን እንዴት እንደሆነ ልጆቹ ጋር ትስስር ያለው፣ ከልጆቹ ጋር ምን ያህል እንደሆነች አጣርተን ቢሆን ልጆቻችንን ትተን የምንሄደው ጥሩ ነው። ምክንያቱም ሰራተኛ አገኘን ብለን በአሁኑ ሰዓት ልጆቻችንን ስንት የለፋንባቸውን፣ ስንት የደከምንባቸውን፣ ልጅ ማሳደግ ቀላል ነገር አይደለም። በጣም ከባድ ነው ልጅ ማሳደግ። ስለዚህ ስበቡን ማድረስ አለብን። ከፈጣሪ በታችም ስበቡን ማድረስ አለብን። ልጆቻችንን ለታማኝ ሰው ማስያዝ አለብን። እቃ እንኳ የሆነ ነገር ለሰዎች ስንሰጥ ታማኝ ነው አይደለም ብለን አጣርተን ነው የምንሰጠው እና ዝም ብለን ላገኘነው ሰው ትተን መሄድ የለብንም። ልጆቻችንን ደግሞ በተርቢያ ማሳደግ አለብን፣ በስርዓት ማሳደግ አለብን። መጥፎ ቃላትን እንዳይጠቀሙ፣ ለሰራተኞች መጥፎ ቃላትን እንዳይጠቀሙ፣ ሰራተኞችን የበታችነት ስሜት የሚያደርግ ቃላቶችን እንዳይጠቀሙ ይህንን ማድረግ አለብን። ልጆቻችንን አንጸን ማሳደግ አለብን። ስርዓት አስይዘን ማሳደግ አለብን። ሰው ቤት የምትሰሩ እህቶች ደግሞ ትዕግስት ማድረግ አለባችሁ፣ ሶብር ማድረግ አለባችሁ። በልጆች ላይ ቢያጠፉም ቢደፉም ቢሰብሩም ምንም ቢሉም ትዕግስት ማድረግ አለባችሁ። ሸይጣን ይፈታተናል፣ ሰይጣን ይፈታተናል። ስለዚህ ትዕግስት ሶብር አድርጎ ነው የሰው ልጅ መስራት ያለበት። እና እናት አባትም ቢሆን ልጆቻቸው ሰራተኛ ጋር ግንኙነታቸው እንዴት ነው? ሰራተኛን በጣም ያስቸግራሉ ወይ? ሰራተኛ ላይ መጥፎ ቃላትን ይናገራሉ ወይ? እንዴት ነው ብለን ልጆቻችንን ማየት አለብን። ልጆቻችንን ስርዓት ማስያዝ አለብን። እኛም ብንሆን እናት አባትም ቢሆን ለሰራተኛ ጥሩ አመለካከት መኖር አለበት። ሰራተኛን በእንክብካቤ መያዝ አለበት። ሰራተኛን ምግብም ውሃም በቃ ከነሱ ጋር እኩል አድርጎ መያዝ አለበት። አንዳንድ ጊዜ ስነ ልቦና ይጎዳና የሰራተኛ ስነ ልቦና ይጎዳና በእናት አባት ምክንያት ልጆች ላይ ይሆናል ጠባሳው። እና እባካችሁን አሰሪና ሰራተኛም ብትሆኑም ከአሰሪና ከሰራተኞች ጋር ጥሩ ግቡቡነት፣ ጥሩ ነገር መኖር አለበት። መጥፎ ባህሪያችንን መሸሸግ አለብን። ለሰዎች መጥፎ ባህሪ ማሳየት የለብንም። ጥሩ ባህሪ ነው ማሳየት ያለብን። እና አላህ ሶብሩን ይስጣቸው ለእናትና ለአባት። እባካችሁ እንደው እውነት ህፃን ልጅ ላይ እጃችንን እንኳን አይደለም አርዶ መጣል፣ እጃችንን በጥፊ ያለ መምታት በጣም የሚያሳዝኑ ናቸው። ምንም ምንም የማያውቁ ህፃን ልጆች በቢላው አርዶ መጣል በጣም የሚሰቀጥጥና የሚዘገንን ነገር ነው። አላህ ሶብሩን ይስጣቸው ለእናትና አባትም። ሰው ቤት የምትሰሩ እህቶችም እባካችሁ ሶብር አድርጋችሁ መስራት ካልቻላችሁ፣ ካልተመቻችሁ ቤቱ ትታችሁ መውጣት ትችላላችሁ። ትታችሁ መውጣት እየቻላችሁ እንዴት ህፃን ልጅን ታርዳላችሁ? እንዴት ህፃን ልጅ ይታረዳል? በጣም ከባድ ነው፣ ይዘገንናል። እናት እንዴት በልጇ ትጨክናለች? ወላዲ በተለይ ልጅ ያለው ሰው በልጅ አይጨክንም። በጣም ከባድ ነው እና እባካችሁ እባካችሁ።